በሴካፋ ዞን ከ20 ዓመት በታች የአፍሪካ ዋንጫ ማጣሪያ የኢትዮጵያ ብሔራዊ ቡድን ከታንዛኒያ አቻ ተለያየ። በሱዳን አስተናጋጅነት የተደረገ ባለው የዞን የማጣሪያ ጨዋታ ኢትዮጵያ ከታንዛኒያ 2 እኩል ትናንትና አቻ ተለያይታለች። የአዲስ አበባ ወጣቶችና ስፖርት ቢሮ ጥቅምት 24 2013 በመከላከያ ሰራዊት ላይ የተፈጸመውን ጥቃት በማስመልከት በማስፖርትና የፓናል ውይይት ዘከረ። ቢሮው የመከላከያ ሰራዊት አባላት፣ የመቻል ስፖርት ክለብና ሌሎች የህብረተሰብ ክፍል የተሳተፉበት የማስፖርት እንቅስቃሴ በጃን ሜዳ ዛሬ አከናውኗል። ለከፈልን መስዋዕትነት እናመሰግናለን የሚሉ መልእክቶችም በስፍራው ተላልፈዋል። የቢሮ ኃላፊ አቶ አብርሃም ታደሰ በመስዋዕትነት ሀገር ያቆሙ ጀግኖች ለመዘከር የተዘጋጀ መርሃ ግብር ነው በማለትም አስተያየት ሰጥተዋል።
እንግዲህ ስናከብር መስዋዕት የከፈሉልን ጀግኖች የመከላከያ ሰራዊት አባላትን እንደማንረሳቸው፣ በልባችን ውስጥ ትልቅ ቦታ እንዳላቸው፣ እንደዚሁም ደግሞ የነሱ መስዋዕትነት ኢትዮጵያን በማጽናት ረገድ ያለውን ታላቅ ሚና ለማሳየት የተዘጋጀ መድረክ ነው። በዚህ መድረክ ላይ የመከላከያ የመቻል ስፖርት ክለብ አባላት እንደዚሁም ደግሞ ከአካባቢው ያሉ ወጣቶች እና የእኛ ቢሮ ሰራተኞችና ህብረተሰቡ በጋራ ተሳትፎ ያዘጋጀው ነው። ኢትዮጵያን ለማጽናት ህይወታቸውን አካላቸውን ገብረው መስዋዕትነት ከፍለው ለዛሬ ያደረሱን ጀግኖችን የምናመሰግንበት plus ደግሞ እንደማንረሳቸውና አብረናቸው ምን ጊዜም በእነሱ መስዋዕትነት የተከፈለውን ድል አጽንተን እንደምናስቀጥል የምናረጋግጥበት ነው ማለት ነው።
የመቻል ስፖርት ክለብ ዳይሬክቶሬት ዳይሬክተር ኮሎኔል ደረጀ መንግስቱ በበኩላቸው የጀግኖች ታሪክ መስዋዕትነት ሁሉም ሊዘክረው ይገባል ብሏል። የተሰው የሰራዊቱ አባላት ቤተሰብ መደገፍም እንደሚገባ ነው የጠቆሙት።
ትላንትና አብረውን ሲታገሉ ደም ላብ ሲከፍሉ የነበሩ ጓዶቻችን ወንድሞቻችን ናቸው በዚህ ጭፍጨፋ ህይወታቸው ያለፈው። ይሄንን ግዴታ ብንቀበለውም በታሪክ ደረጃ ግን እንዲኖር በታሪክ ደረጃ እንዲተላለፍ እያደረግን የማለፍ ግዴታም አለብን። ስለዚህ ይሄ በዓል በዚህ ብቻ የሚታሰብ አይደለም። የበለጠ ታሪክን እያስታወሰ ትውልዱም ይሄንን ታሪክ እያወቀው እንዲሄድ የመስራት ኃላፊነት አለብን። እንግዲህ በዚህ ታሪክ የተሰው ጓዶቻችን ልጆቻቸውን፣ ቤተሰቦቻቸውን፣ ከጎን ጓዶቻቸውን አብራቸው የተኙትን ትተው ነው ያለፉት። በቀጣይ የነሱን ቤተሰብም የነሱን ታሪክም እያስታወስን የምንሄድበትን ሁኔታ ማሰብና መስራት አለብን እላለሁ።
በክረምቱ የተጫዋቹ የዝውውር መስኮት ፋሲል ከነማን ተቀላቅሎ የነበረው ጋምቢያዊ አጥቂ ጋይራ ጁፍ ከክለቡ ጋር መለያየቱ ይፋ ሆነ። ፋሲል ከነማ ስፖርት ክለብ የቡድኑ አጥቂ ለማጠናከር በክረምቱ የዝውውር መስኮት የጋምቢያ ዜግነት ያለውን ጋይራን አስፈርሞ እንደነበር የሚታወስ ነው። ሆኖም ተጫዋቹ በአጼዎቹ ቤት ሲያሳይ የነበረው ብቃት አመርቂ አለመሆኑን ተከትሎ የጎንደሩን ክለብ ሊለቅ ችሏል። በልምምድ ጊዜና በጨዋታ ባሳለፈበት ጊዜ የተመለከቱት አመርቂ ያልሆነ ዝግጅት ከተጫዋቹ ጋር ለመለያየት ከስምምነት መድረሳቸው ዋነኛ ምክንያት መሆኑን የፋሲል ከነማ አሰልጣኝ ኃይሉ ነጋሽ ገልጸዋል። የውጭ ዜግነት ያላቸው ተጫዋቾች ወደ ኢትዮጵያ በምናመጣበት ብዙ ጊዜ ጥንቃቄ ብናደርግም በሙከራ ጊዜ የሚያሳልፉት አቋምና ከፊርማ በኋላ ያላቸው የጨዋታ ፍላጎት እንዲሁም የመግባባት ችሎታ ማነስ የቆዩባቸው ጉዳት እንደተላለፉና ሚና እንዳያገኙ የሚያደርጋቸው ዋነኛ ምክንያት መሆናቸውም ክለቡ ይፋ አድርጓል።